የወደድከኝ ያፈቀርከኝ በዘመኔ ያልተለየኝ የተገለጥክ በእኔ ሁኔታ ኢየሱስ ነህ የነፍሴ እየወደድከኝ ያፈቀርከኝ።
ማስረጃ 36። የባሕሪ አምላክ እግዚአብሔር የዓለም ሁሉ መድኃኒት መሆኑን በአገልጋዩ በኢሳይያስ በማደር በብሉይ ኪዳን ዘመን ለነበሩ ሰዎች ሲገልጥላቸው ከእኔ በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ፣ ከእኔ በቀር ማንም የለም። ኢሳይያስ 43 ቁጥር 11፣ ኢሳይያስ ምዕራፍ 45 ቁጥር 21። በዘመነ ሐዲስ ይኸው አምላክ በኃጢአታችን ከመጣ ፍዳ ሊያድነን ሰው በሆነ ጊዜ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ መድኃኒቱን በዓይናቸው ያዩ የሰማርያ ሰዎች መድኃኒነቱን ሲገልጡ አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ዮሐንስ ምዕራፍ 4 ቁጥር 42። ማስረጃ 37። የሚቤዥ የእስራኤል ቅዱስ ማንም ሳይሆን እግዚአብሔር ብቻ ነውና ይህንኑ ነቢዩ ኢሳይያስ በትንቢቱ ላይ ሲገልጥልን የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። ኢሳይያስ 43 ቁጥር 14። ሐዋርያው ቅዱስ ጳውሎስም በመልእክቱ ላይ ወገኖቹን ለእርሱ ማደሪያ ለመሆን የበቃን አዲስ ልጆች ያደረግንና እኛንም ከኃጢአት ከፍዳ ይለየን ዘንድ ራሱን ስለ እኛ ለሕማም ለሞት የሰጠው ማንም ሳይሆን የተቤዠን እግዚአብሔር ኢየሱስ ክርስቶስ ነውና ይህንን ሲጽፍልን መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝቡ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል። ቲቶ ምዕራፍ 2 ቁጥር 14። ማስረጃ 38። ቅድመ ዓለም የነበረው አሁንም ያለ ዓለምንም አሳልፎ የሚኖር የነገሥታት ንጉሥ አዳኝ እግዚአብሔር ብቻ ነውና ይህንን ራሱ እግዚአብሔር ለኢሳይያስ ሲገልጥለት የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋላኛ ነኝ፣ ከእኔ ሌላ አምላክ የለም። ኢሳይያስ 44 ቁጥር 6። በተመሳሳይ መልኩ ይህንን ለኢሳይያስ የገለጠለት እግዚአብሔር ዘመኑ ሲፈጸም ሰው ሆኖ ሞቶ ተነስቶ አልፋና ኦሜጋው እርሱ መሆኑን ለሐዋርያው ለዮሐንስ ሲገልጥለት ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ። ራእይ 1 ቁጥር 17 እስከ 18። ማስረጃ 39። ልዑል እግዚአብሔር በስውር ያይደለ በግልጥ ጽድቅ ወንጌልን እንደሚያስተምር ለነቢዩ ኢሳይያስ ተገልጦለት የተናገረው በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። ኢሳይያስ 45 ቁጥር 19። ራሱ የእግዚአብሔር አብ የባሕሪ ልጅ እግዚአብሔር ኢየሱስ ክርስቶስ የእኛን ሥጋ ተውህዶ በስውር አይደል በግልጥ ወንጌልን ሲያስተምር ይህንኑ በሊቀ ካህናቱ ፊት ሲገልጥ ኢየሱስም መልሶ እኔ በግልጥ ለዓለም ተናገርኩ፣ አይሁድ ሁሉ በሚሰበሰቡበት በምኵራቡና በመቅደስ እኔ ሁል ጊዜ አስተማርኩ።
በስውርም ምንም አልተናገርኩም። ዮሐንስ 18 ቁጥር 20። ማስረጃ 40። የአምልኮት ስግደት በብቸኝነት የሚቀርብለት ጉልበት የሚንበረከክለት ለልዑል እግዚአብሔር ነውና ይህንን በኢሳይያስ አድሮ ሲገልጥልን፣ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ዞር በሉ ትድኑም አላችሁ። ቃሌ ከአፍ በጽድቅ ወጥታለች አትመለስም። ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ። ኢሳይያስ 45 ቁጥር 22 23። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ፊልጵስዩስ ምዕራፍ 2 ከቁጥር 10 እስከ 11። ማስረጃ 41። በባህሪው ቅዱስ የሆነው እግዚአብሔር ነውና ይህንኑ ራሱ በኢሳይያስ አድሮ ሲናገር ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል። ኢሳይያስ 48 ቁጥር 17። በተመሳሳይ መልኩ የሕይወት ራስ በባህሪው ቅዱስ ስለሆነው ስለ ባህሪ አምላክ ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስ ሲያስተምር እናንተ ግን ቅዱስን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጧችሁ ዘንድ ለመናችሁ። የሐዋርያው ሥራ ምዕራፍ 3 ቁጥር 14። ማስረጃ 42። በብርሃኑ ማለፍ መለወጥ የሌለበት መዓልትና ሌሊት የማይፈራረቀው እውነተኛው ብርሃን እግዚአብሔር ብቻ ስለመሆኑ ቅዱስ ኢሳይያስ አስቀድሞ ተገልጦለት በትንቢቱ ላይ ሲገልጥልን ከዚህ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናልና ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አይበራልሽም፣ እግዚአብሔር የዘላለም ብርሃንሽ ይሆናልና። ኢሳይያስ 60 ቁጥር 19። ዘላለማዊ ብርሃን እርሱ በግዕ ወልደ እግዚአብሔር እንደሆነ በተመሳሳይ መልኩ ቅዱስ ዮሐንስ ሲጽፍልን ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጎ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር። ራእይ ምዕራፍ 21 ቁጥር 23። ማስረጃ 43። በባህሪው ልቦና ያመላለሰውን ኩላሊት ያጤሰውን ሁሉን የሚያውቀው ማንም ሳይሆን ልዑል እግዚአብሔር ብቻ ነውና ይህንን ለነቢዩ ለኤርምያስ ሲገልጥለት እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ኤርምያስ 17 ቁጥር 10። ይህንን ለነቢዩ የገለጠው የባሕርይ አምላክ ኢየሱስ ክርስቶስ በተመሳሳይ መልኩ ለዮሐንስ ሲነግረው አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ራእይ ምዕራፍ 2 ቁጥር 23።
መንግሥትን አላስፋት ወራጅ ጽድቅን አላጋይ በአማራጭ ስለኔ የምትታየውን አንተ ብቻ ነህ መግቢያው።
አንተ ነህ።
ሐሰትን የጣልክ እውነት
አንተ ነህ።
ሞትን የገደልክ ሕይወት
አንተ ነህ።
የተሳለጠ መንገድ
አንተ ነህ።
የምትገለጥ በፍርድ እውነት ያለህ እውነት ነህ ሕይወት ምሰተና